126ኛው የአድዋ ድል በዓል ዛሬ በአዲስ አበባ ምኒልክ አደባባይና በአድዋ ድልድይ በድምቀት ተከብሮ ያለ ሲሆን፣ እኛም ይህንኑ የአከባበር ሂደት በቀኑ የአዲስ ነገር ስርጭታችን በጥቂቱ ወደ እናንተ አድርሰን ነበር። ዛሬ በብሔራዊ ደረጃ በአድዋ ድልድይ የተከበረው የአድዋ ድል በዓል ምን ገጽታ ነበረው የሚለውን ነው በቀጣይ የምናስቃኛችሁ።
በዚህ የአዲስ አበባ ከተማ አስተዳደር፣ የኦሮሚያ ክልል እንዲሁም የባህልና ቱሪዝም ሚኒስቴር በጋራ ባሰናዱት የድል በዓል አከባበር መርሃ ግብር ላይ ርዕሰ ብሔር ሳህለወርቅ ዘውዴን ጨምሮ የተለያዩ ከፍተኛ የመንግስት ባለስልጣናት ተገኝተው መልእክቶቻቸውን አስተላልፈዋል። ይህን መሰናዶ የተካፈለው ደግሞ ሪፖርተራችን ኤርሚያስ በጋሻው ነው። በስፍራው የተመለከተውን እንዲህ አሰናድቶታል።
ኢትዮጵያ ሀገሬ አፍሪካ መቀናት፣ የነጻነት አርማ የሉዓላዊነት።
በአድዋ ወራሪውን ጦር በጋራ ክንዳችን መክተን እንደመለስነው ሁሉ ክንዳችንን አስተባብረን ሀገራችንን ለማልማትና ለማበልጸግ ባለመስራታችን ውብ ሀገራችን፣ ሰፊ የተፈጥሮ ሀብታችን እና ጀግናው ሕዝብ ይዘን በጉስቁልና እንድንኖር ተገደናል። ይሁን እንጂ ዛሬም በጋራ ከተነሳን ድህነትና ኋላ ቀርነት ማጥፋት እንደምንችል በታላቁ ህዳሴ ግድብ ግንባታ ማረጋገጥ ችለናል።
ከመላው ኢትዮጵያ ተነስተው ወረኢሉ ላይ እንገናኝ ሲሉ አጼ ምኒልክ በመጀመሪያ ያሉት አመላችሁን በጉያችሁ አድርጉ ነው ያሉት። አመላችሁን በጉያችሁ አድርጉ በማለታቸው በቋንቋ የማይግባቡ በኢትዮጵያዊነታቸው ግን የሚኮሩ አንድ ላይ በመሆን ያንን መንገድ በሚሄዱበት ጊዜ እየተሳሳቁ፣ እየተዛዘኑ፣ እየተደጋገፉ ነው የሄዱት። ዛሬ ፈረሰኞች ያየናቸው፣ እኔም እንዳቅሜ ፈረሰኛ ነበርኩ። የጎጃሙን የጎንደሬውንም ፈረሰኞች የኦሮሚያውን ፈረሰኞች ሳይ ሁሉም አንድ ናቸው። አድዋን በአንድነት የማሸነፍ ምልክቱ የኛ የአንድ መሆን ነው።
እኒህ ጠላቶች የቸገራቸው፣ እኒህ ጠላቶች የቸገራቸው በጎንደር ቢሉ ማን ሊለቃቸው? አፄ ቴዎድሮስ መድፍ አሰራቸው።
በአድዋ አንድነታችንና አቅማችን፣ ብልህነታችን፣ አርቆ አሳቢነታችንን አስመስክረን እንዳለፍን ሁሉ የየዘመናችን የልማት የሰላም ድል በማስመዝገብ በአኩሪ ታሪክ ጽፈን ማለፍ ይገባናል። ድህነታችንና ኋላቀርነታችንን አምርነን ልንታገል ሌላ የድል ታሪክ አድዋን ልናስመዘግብ ይገባል። ለዚህም ሁላችንም በተሰማራንበት መስክ በትጋት በታማኝነት የመስራት ዘመን ተሻጋሪ ታሪክ መስራት ማስመዝገብም ይጠበቅብናል።
የአሁኑ ትውልድ አድዋን ለመዘከር የሁሉም ኢትዮጵያዊ ጫፎች የርቀት ልኬታ መነሻ አድዋ 00ን ግዙፉን የአድዋ የድል ታሪክ የሚመጥን ሁሉን አቀፍ የህንፃ ግንባታ በመገንባት ላይ እንገኛለን። ፕሮጀክቱ ከሌሎች መታሰቢያዎች ጋር በመሆን አድዋን ቆሞ የሚዘክር ቋሚ ሰንደቅ ይሆናል። አድዋ ፍትህን በአደባባይ ያስገኘ የእውነት ፍትህ ችሎት ነው። ኢትዮጵያ ፍትህን በልጆቿ መስዋዕትነት ስታረጋግጥ የኖረች ናት። ዓለም ፍትህ እውነት ሳይሆን ጉልበት፣ ሀቅ ሳይሆን ኢኮኖሚ መሆኑን በግልጽ አሳይቶናል። የኛ እውነት እውነት ሆኖ የሚወጣው ተያይዘን አገርን በኢኮኖሚ ስናሳድጋት መሆኑን መዘንጋት አያስፈልግም።
በኢትዮጵያ ሕዝቦች ህብረ ብሔራዊ አንድነት ውስጥ ያለው ጥንካሬ ጎልቶና ደምቆ የታየበት የድሎቻችን ሁሉ አውራ ድል ነው። የኢትዮጵያ አፍሪካ ነጻነት የፀሐይ ጮራ መፈንጠቂያ ሆና በዓለም ላይ እንድትጎላና ባሪያነት መላ የጥቁር ዘርን ወደ ነጻነት ማማ እንዲያመሩ ያስቻለ የኢትዮጵያውያን ቀደምት ጀግኖች የደምና የሕይወት መስዋዕትነት ጣፋጭ ፍሬ ናት። እንደ ጦር ግንባር ሁሉ በሁሉም የትግል የስራና የህይወት መስኮች የአሸናፊነት ስነ ልቦና ተላብሰው በአብሮነታችን ውስጥ ያለውን ምስጢር ተገንዝበን በጋራ እንድንቆምና ለጋራ ብልጽግና እንድንተጋ የሚያነሳሳን ታላቅ የድል መንፈስ ነው።
ዛሬ የሚገኘው የእኛ ትውልድ ብዙ ከፍሏል። ባለፉት ወራት ያየነው ይህንን ነው የሚያሳየው። ያሳለፍነው ጊዜ ብዙ የሚያኮራን አይደለም። ከእርስ በርስ ጦርነት አሸናፊ የለምና የዚች ሀገር ልጆች ደም ፈሷል፣ አጥንት ተከስክሷል። አንዳችን አንዳችንን ነው የጎዳ ነው። መሆን የሌለበት ነው የተከሰተው። ከዚህ የምንወጣው ከዚህ ጥሩ ትምህርት ወስደን ነው፣ እንዳይደገም በማድረግ ነው። ግድግዳው ላይ የተጻፈውን ጽሑፍ በቅጡ በማንበብ ነው፣ በመተባበር ነው፣ በመግባባት ነው፣ በመናበብ ነው። ከሁሉ በላይ የአድዋ መንፈስና የአድዋ ቅርስን የአድዋ የምንወርሰውን በየዕለት ተዕለት ስራችን ተግባራዊ ስናደርገው ነው። ይሄ ለረጅም ጊዜ እይታ ይዘን ስንነሳ ነው። ኢትዮጵያን በዓለም ለዓለም ማሳየት ያለብን ከዚህ ከአድዋ ከያዝነው እሴት ጋር አያይዘን ነው። በመከፋፈል አይደለም፣ እርስ በርስ በመዋጋት አይደለም። ይሄ በጥንቃቄ ይዘን መሄድ ያለብን ነው። ለምን ታሪክ ይመዘግባል ይሄን ሁሉ እኛ ብንወድም ባንወድም።